የቀድሞ የአማራ ክልል ኮሚኒኬሽን ቢሮ ኃላፊም በኋላም ከለውጡ በኋላ የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ኃላፊ የነበሩት አቶ ንጉሱ ጥላሁን ከኃላፊነት መነሳታቸው ይታወቃልና የዘሀበሻ ምንጮች እንግዲህ መረጃው ደረሰኝ ብሎ ሰሞኑን ባወጣው መረጃ መሰረት ባለስልጣኑ እንግዲህ የግል መኪናቸውና ጥበቃቸውም እንደተነሳ ገልጿል። እንግዲህ ጠቅላይ ሚኒስትር አብይ አህመድ ፕሬስ ሴክሬታሪያት የነበሩትን አቶ ንጉሱ ጥላሁን እንግዲህ ከሹመት አንስተው የስራና ክህሎት ሚኒስትር ዴኤታም አድርጓቸው ነበር። ከቤተ መንግስት አካባቢም እንዲርቁ ተደርገው ነበር። በሁለቱ ፖለቲከኞች መካከል ያለው ቅራኔ ባይታወቅም ነገር ግን በውስጣቸው ቅራኔ እንደነበርም እየተገለጸ ይገኝ ነበር። ለዚህም ማሳያ ፕሬስ ሴክሬታሪያት የነበሩትን አንስተው ብዙም የስራ ጫና የሌለበት ቦታ ወደ ነበረው ወደ ስራና ክህሎት ሚኒስተር ዴኤታነት መድቧቸው ነበር። ታዲያ አሁን እንደወጣው መረጃዎች መሰረት ከዚህም ኃላፊነት ሊነሱ እንደሆነ እየተገለጸ ይገኛል። አቶ ንጉሱ ጥላሁን እንግዲህ አሁን ላይ ብዙውን ጊዜ በቤታቸው እንደሚያሳልፉ እና ብዙም እንቅስቃሴ እንደማያደርጉ ተገልጿል። ይህን ተከትሎም ታዲያ የግል መኪናቸው ሰሞኑን እንደተነጠቀም እየተገለጸ ይገኛል። እንግዲህ አሁን ላይ በይፋ ከፖለቲካው አልተገለሉም። ነገር ግን የቁም እስር በሚባል ደረጃ ላይ መሆናቸውንም የዘሀበሻ ምንጮቼ ጠቀሱኝ ብሎ ዘግቧል። አቶ ንጉሱ ጥላሁን አሁን ላይ የሚገኙት ለጊዜው በአሜሪካ ነው። እንግዲህ ወደፊት የምናየው ይሆናል ምን እንደሚከሰት። ጠቅልለው እንደ አቶ ገዱ አንዳርጋቸው ከፖለቲካው ይገለሉ ይሆን የሚለውን በቀጣይ ጊዜ የምናየው ይሆናል። ለጊዜው ያለን መረጃ ይህ ነው።